በሳውዲ ስቃይ ውስጥ የነበሩት ኢትዮጵያውያን ዜጎችና ወደ ሀገር ቤት መመለስ፣ ወደ ትግራይ የሚላኩት ሰብአዊ ድጋፎችና የመንግስት ጥያቄ፣ የሩሲያ ህልውናና የኒውክሌር ጦር መሳሪያ መጠቀም።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በሀገራችን ከጊዜ ወደ ጊዜ እየጨመረ የሚገኘው የኑሮ ውድነት በርካታ ዜጎችን ለእንግልት እየዳረገ ይገኛል። በዚህም አንዳንድ ራስ ወዳድ ግለሰቦች አጋጣሚን በመጠቀም ምርቶች ላይ ያልተገባ የዋጋ ጭማሪ በማድረግ ላይ ይገኛሉ። እነዚህ ህገወጥ ግለሰቦችን በመለየት የሚመለከተው አካል አስፈላጊውን እርምጃ ሊወስድባቸው ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን፣ ጄይሉ 45 ሰዓቱን ጠብቆ ወደ እናንተ መድረሱ ጀምሯል። በሀገር ውስጥ እንዲሁም ደግሞ በውጭ በመራረጥናቸው በርካታ መረጃዎችን ወደ እናንተ የመጣ ነው። እናንተ ደግሞ እኛንም ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ቀዳሚ መረጃችን እናመራለን። በአዲስ አበባ በ2014 የሙያ ብቃት ምዘና ከወሰዱ መምህራን መካከል 1600ዎቹ ማለፋቸው ተነግሯል። ምዘና ሁለት አይነት እንደሆነ የከተማው የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዛሬ ባዘጋጀው መርሃ ግብር ላይ ሲነገር ተሰምቷል። የመጀመሪያው የጽሁፍ ምዘና ሲሆን ይህ ምዘና 1835 መምህራን በዚህ ዓመት ወስደዋል ተብሏል። የጽሁፍ ፈተናው ከወሰዱ 1835 መምህራን መካከል 1600ዎቹ ለምህዳረ ተግባር ፈተና መቅረባቸው ተጠቅሷል። እነዚህ በሙሉ የማህደረ ተግባር ፈተናው አልፈው የሙያ ብቃት ማረጋገጫ ሰርተፍኬት ማግኘታቸው ተነግሯል። የማህደረ ተግባር ምዘና የመምህራኑ አጠቃላይ የተግባር እንቅስቃሴ የሚያሳይ ስርዓት እንደሆነም ተሰምቷል። በሳዑዲ አረቢያ በአስቸኳይ ሁኔታ ውስጥ ያሉ ዜጎች ከነገ ጀምሮ ወደ ሀገር ቤት መመለስ ይጀምራሉ ተብሏል። ፈቲያ አንዋር ተጨማሪ አላት።
በሳውዲ አረቢያ በእስር ቤትና በማዕከላት ውስጥ በአስቸጋሪ ሁኔታ የሚገኙ ዜጎች ከነገ መጋቢት 21 ቀን 2014 ዓመተ ልደት ጀምሮ ወደ ሀገር ቤት መመለስ እንደሚጀምሩ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። እነዚህም በአስቸጋሪ ሁኔታ ላይ የሚገኙ ዜጎችን ወደ ሀገር ቤት ለመመለስ ብሔራዊ ኮሚቴ ተቋቁሞ የቅድመ ዝግጅት ስራዎችን ሲሰራ መቆየቱ ይታወሳል። 16 የመንግስት ተቋማትን በአባልነት የያዘው ኮሚቴው ዜጎችን መመለስ ለመጀመር የተደረጉ የመጨረሻ የቅድመ ዝግጅት ስራዎችን በትላንትናው ዕለት የገመገመ ሲሆን ከነገ ረቡዕ ጀምሮ ዜጎችን መመለሱ እንደሚጀመርም ይፋ አድርጓል። በውይይቱ እንደተገለጸው የበረራ፣ የማቆያ ማዕከላት ዝግጅት፣ የመገልገያ ቁሳቁስ፣ የምግብና መጠጥ አቅርቦት፣ የአልባሳት፣ የትራንስፖርት እንዲሁም የሕክምና አገልግሎትን ለተመላሾች በበቂ ሁኔታ ለማቅረብ በመቻል ረገድም የተደረጉ ዝግጅቶች በግብረ ኃይሉ አባላት ውይይት ተደርጎባቸዋል። የኮሚቴው ሰብሳቢ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንዳሉት የመመለሱ ተግባር ተመላሽ ዜጎችን ካሉበት አምጥቶ እስከ መኖሪያ ቀያቸው የማድረስ ስራን የሚሸፍን ነው። ይህንኑ ከመነሻው እስከ መድረሻው በተሳለጠ ቅብብሎች ለመፈጸም ተቋማት በቅንጅት መስራት እንዳለባቸውም አምባሳደር ብርቱካን አሳስበዋል። ተመላሾች አዲስ አበባ ከደረሱ በኋላ ክልሎች ከየማዕከላቱ ቶሎ በማንሳት ወደ መኖሪያቸው መውሰድ ያለባቸው በመሆኑ ያደረጉት ዝግጅትም ቀርቦ ውይይት ተደርጎበታል። ክልሎቹ ያልተጠናቀቁ የዝግጅት ስራዎችን በቀሪ ቀናት እንዲያጠናቅቁም አሳስበዋል። በየጊዜው የቅበላ አቅምን በማሳደግ ዜጎችን ካሉበት አስቸጋሪ ሁኔታ ለማውጣት መንግስት የተቻለውን ጥረት ማድረጉ እንደሚቀጥልም አምባሳደሯ ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል።
በመላው ሀገሪቱ በተካሄዱ ውይይቶች ህዝቡ ያነሳቸውን ጥያቄዎች የሚመልሱ እቅዶች ተዘጋጅተው እንዲተገበሩ የብልጽግና ፓርቲ አቅጣጫ ማስቀመጡን በማህበራዊ ትስስር ገጹ አስታውቋል። መሐመድ ኑራሊ ተጨማሪ አለው።
በመላ ሀገሪቱ በተካሄዱ ውይይቶች ህዝቡ ያነሳቸውን ጥያቄ የሚመልሱ እቅዶች ተዘጋጅተው እንዲተገበሩ የብልጽግና ፓርቲ አቅጣጫ ማስቀመጡን በማህበራዊ ትስስር ገጹ ላይ አስታውቋል። የብልጽግና ፓርቲ በቅርቡ ባካሄደው አንደኛ ጉባኤው ያስተላለፋቸውን ውሳኔዎችና ያስቀመጣቸውን አቅጣጫዎችን አስመልክቶ በመላ ሀገሪቱ ከህዝቡ ጋር ሲያደርግ የነበረውን ውይይትም አጠናቋል። የውይይቶቹን መጠናቀቅ ተከትሎም በትላንትና ዕለት በማዕከል ደረጃ የመድረኮቹን አፈጻጸም ላይ ውይይትም ተካሂዷል። የፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴ አባል በተገኙበትና የፓርቲው ምክትል ፕሬዚዳንት አቶ አደም ፋራህ በመሩት መድረክ በሁሉም ክልሎችና በሁለቱ የከተማ አስተዳደር መድረኮች የተነሱ ዋና ዋና ሀሳቦችም ተገምግመዋል። በህዝቡ የተነሱትን የህዝብ ጥያቄዎችን ለመመለስና ችግሮችን ለመፍታት የሚያስችሉ ዝርዝር እቅዶች ተዘጋጅተው እንዲተገበሩም ከስምምነት ላይ ተደርሷል። በመሆኑም በአጭር ጊዜ ውስጥ የአጭርና መካከለኛ የረጅም ጊዜ እቅዶች ተዘጋጅተው ወደ ተግባር እንዲገባ ፓርቲው አቅጣጫ አስቀምጧል።
የፌዴራሉ መንግስት የህወሓት ኃይሎች የያዛቸውን የአፋር ክልል አካባቢዎች ለቀው ካልወጡ እርዳታ ማድረስ እቸገራለሁ ብሏል። ፈቲያ አንዋር።
ባሳለፍነው ሳምንት መገባደጃ ቀድሞ በፌዴራል መንግስቱ ኋላም በህወሀት ኃይሎች በኩል በተናጠል የተኩስ አቁም መታወጁን ተከትሎ ወደ ትግራይ ይደርሳል ተብሎ የነበረው እርዳታ በፌዴራል መንግስትና በህወሀት ባለስልጣናት መካከል የተለያዩ አስተያየቶች እንዲሰነዘሩ አድርጓል። በህወሀት ኃይሎች በኩል ሰብአዊ እርዳታው እስካሁን እንዳልገባ የትግራይ የውጭ ግንኙነት ቢሮ ብሎ ራሱን የሚጠራው ጽሕፈት ቤት አስታውቋል። ክልሉን ወክለው ለአሜሪካ ድምጽ የተናገሩት ፕሮፌሰር ክንደያ ገብረ ህይወት ኃይላቸው በሚቆጣጠራቸው አካባቢዎች የእርዳታ መኪናዎች እንዳልደረሱ ገልጸው ለምን እንዳልተላኩ ደግሞ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡ ይገባል ብለዋል። የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ማዕከላዊ ዞን ለተውጣጡ የህዝብ ተወካዮች ባደረጉት ንግግር ብሎ የክልሉ ቴሌቪዥን እንደዘገበው ደግሞ የፌዴራል መንግስት ጊዜያዊ የግጭት ማቆም ውሳኔውን ጊዜ መግዣ እንዲያደርገው አንፈቅድም ሲሉም ተደምጠዋል። ዶክተር ደብረጽዮን ገብረ ሚካኤል ሰብአዊ እርዳታ ለማስገባት ታስቦ በተደረሰው ጊዜያዊ የግጭት ማቆም ውሳኔ የፌዴራል መንግስት ጊዜ ለመሸመትና ተጨማሪ ቀውስ ለመፍጠር እንዳይጠቀምበት በትኩረትና በጥንቃቄ እየተከታተልነው ነው ብለዋል። ዶክተር ደብረጽዮን አክለውም ይህ ጊዜያዊ የግጭት ማቆም ውሳኔ የምንቀበለውና ሊተገበርም የሚችለው እንዲተገበርም የምናግዘው የሚፈለገው የሰብአዊ እርዳታ በሚፈለገው መጠን ሲገባ ነው በማለት ለምሳሌ በየቀኑ 100 መኪኖች መግባት አለባቸው ከተባለ የተባለውን መግባት ከተቻለ ነው ስምምነቱን የምንቀበለው። ለይስሙላ መሆን የለበትም። የኛ ስምምነት ውሳኔ የሚለው እርዳታው በአይነት ተለይቶ በመጠንም ተለይቶ ታውቆ በጊዜም ተለይቶ የሚመጣ ከሆነ ነው የምንቀበለው ብለዋል። እኛን ለማሰቃየት ተጨማሪ ጊዜ እንዲያገኙ አንፈቅድም፣ እነሱ የሚፈልጉትን እንዲያሳኩ አንፈቅድም፣ አንቀበልምም ሲሉም ጨምረው ተናግረዋል። ሌላው የህወሀት ሰው ፕሮፌሰር ክንድያ ከባለፈው ሐምሌ ወር በየዕለቱ 100 የሰብአዊ ድጋፍ የያዙ ተሽከርካሪዎች ወደ ክልሉ መግባት እንደነበረባቸው አስታውሰው አሁን ያለው ግጭት ለማቆምና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካ ለረጅም ጊዜ ተረጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ሲሉ ተናግረዋል። ሆኖም ሌላ አማራጭ ያሉትን ግን አልተናገሩም። ጉዳዩን በተመለከተ ምላሽ የሰጡት የመንግስት ኮሚኒኬሽን ሚኒስትር ዶክተር ለገሰ ቱሉ እነሱ ግጭት እናቆማለን ብለዋል ነበር እንዴ ሲሉ ጠይቀው ችግሩ የህወሀት መሆኑን ገልጸዋል። ዋነኛ ምክንያት ነው በማለትም ህወሀት እስከዛሬ ድረስ ከ5 ወይም 6 ወረዳዎች አልወጡም። እንደውም እሁድ ኮኖባ በሚባል ቦታ ከአፋር ሚሊሻ ጋር ጦርነት ነበር። ለህዝቡ ካሰቡ ከያዙ ቦታ መውጣትና መንገዱን ክፍት ማድረግ አለባቸው። ይህን ሳያደርጉ መንግስት ሆን ብሎ ነው የሚለው ትክክል አይደለም ሲሉ መልሰዋል። የህወሀት ኃይሎች በአሁን ጊዜ ከተቆጣጠሯቸው አካባቢዎች መካከል መጋሌ፣ ኤሬብቲ፣ በርሃሌ፣ አብዓላ እንደሚገኙበት በመጥቀስ ይህን ሳይለቁ መንግስት እርዳታ አላቀረበም ብለው ቅሬታ ማቅረብ የሚችሉበት ምንም አይነት ሁኔታ የለም ሲሉም አክለዋል። አያይዘውም እርዳታው ወደ ህብረተሰቡ እንዲደርስ ለህብረተሰቡ የሚያስቡ ከሆነ በጉልበት ከያዟቸው አካባቢዎች መልቀቅ ነው ያለባቸው፣ አካባቢውን ከግጭት ነጻ ነው ማድረግ ያለባቸው ሲሉም ተደምጠዋል። ዶክተር ለገሰ እርዳታ ለማድረስ ያለውን ዝግጁነቱን በተመለከተም ከዚህ ቀደም የተመለሱት 3 የነዳጅና 20 የእርዳታ እህል የጫኑ 23 መኪናዎች ቆመዋል ያሉ ሲሆን በተጨማሪም ሰመራ ላይ ከመጋዘን ለመጫን የሚጠባበቁት ትልልቅ ተሽከርካሪዎችም አሉ በማለት እነዚህ ተሽከርካሪዎች በአጠቃላይ 43 ናቸው ብለዋል።
መንግስት ግጭት የማቆም ውሳኔ ለዓለም አቀፍ ማህበረሰብ በማስገንዘብ ትልቅ የዲፕሎማሲ ድል የተመዘገበበት መሆኑን አዲስ የተሾሙ አምባሳደሮች ገልጸዋል። መሐመድ ኑራሊ።
ኢትዮጵያ ለሰላም ያላትን ጽኑ አቋም ለዓለም አቀፉ ማህበረሰብ በማስገንዘብ ትልቅ የዲፕሎማሲ ድል የተመዘገበበት መሆኑን አዲስ የተሾሙት አምባሳደሮች ገልጸዋል። መንግስት በቅርቡ በትግራይ ክልል ሰብአዊ ድጋፍ ያለምንም ችግር ተደራሽ እንዲሆን በማሰብ ግጭት የማቆም ውሳኔ ማሳለፉን ተከትሎ የዓለም አቀፉ ማህበረሰብ ድጋፉን እየገለጸ ይገኛል።
በቅርቡ አዲስ የተሾሙት አምባሳደሮች እንደሚሉት ውሳኔው ኢትዮጵያ ለሰላም ያላትን ጽኑ አቋም ለዓለም አቀፍ ማህበረሰብ ያስገነዘበ ነው ብለዋል። በኤርትራ የኢትዮጵያ አምባሳደር ፍቃዱ በየነ ኢትዮጵያ በቀጠናው ሰላም፣ ደህንነት በማስከበር ረገድ ግንባር ቀደም ሚና የምትጫወት ሀገር መሆኗን ምዕራባውያን እንዲገነዘቡ ተናግረዋል። መንግስት ተገዶ ወደ ጦርነት መግባቱን ተከትሎ ግን አንዳንድ የምዕራባውያን ሀገራት በኢትዮጵያ ሉዓላዊነት ላይ ጣልቃ በመግባት ትክክለኛ ያልሆነ አካሄድ ሲከተሉ እንደነበር አስታውሰው፣ እነዚህ አገራት የኢትዮጵያን እውነታ ወደ ጎን በመግፋት ለአሸባሪው ህወሀት ያደላ አካሄድ ሲከተሉ እንደነበረም ነው ያብራሩት። በሩዋንዳ የኢትዮጵያ አምባሳደር ዳባ ደበሌ በበኩላቸው መንግስት በሀገር ህልውና ላይ የተቃጣውን አደጋ ለመመከት የወሰደው እርምጃ ትክክለኛና ተገቢ መሆኑን ገልጸው፣ በወቅቱ ጉዳዩን በሚመለከት ለዓለም አቀፉ ማህበረሰብ ማብራሪያ መሰጠቱን ተናግረዋል። ሆኖም አንዳንድ ምዕራባውያን ይህንን ጥረት ችላ በማለት በኢትዮጵያ ላይ ጫና ሲፈጥሩ መቆየታቸውንም አስታውሰዋል። መንግስት አሁንም ለሰላም ጽኑ አቋም እንዳለው ሰሞኑን በወሰደው የግጭት ማቆም እርምጃ ዳግም ማረጋገጡን ነው አምባሳደሮቹ የተናገሩት። በዚህም ምዕራባውያንን ጨምሮ የዓለም አቀፍ ማህበረሰብ ለውሳኔው ድጋፍ ማሳየታቸውን ጠቅሰው፣ ይህም መንግስት ለሰላም ያለውን ጽኑ አቋም በማስገንዘብ የዲፕሎማሲ ድል እንደተገኘበት ነው ያብራሩት። ኢትዮጵያ ፈተናዎቿን ተቋቁማ የምትሻገር በቀላሉ የማትንበረከክ ሀገር መሆኗን የገለጹት አምባሳደሮቹ፣ ይህም ከኢትዮጵያ ጋር በኃይል ሳይሆን በስምምነት መስራት እንደሚገባ ያመለከተ መሆኑንም ተናግረዋል። ኢትዮጵያ የገጠሟትን ፈተናዎች በድል በመሻገር ጠንካራ መንግስት እንዲሁም ለአገር ሉዓላዊነት በአንድነት የሚቆም ሕዝብ እንዳላት ለዓለም አቀፉ ማህበረሰብ ማሳየት ችላለች ሲሉ አምባሳደሮቹ ገልጸዋል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የምስራቅ አፍሪካ የልማት በይነ መንግስት ኢጋድ ለስደተኞችና ከስደት ተመላሾች ጥራት ያለው ትምህርት ተደራሽ ለማድረግ እየሰራ መሆኑን አስታውቋል። መሐመድ ኑራሌ እንደሚከተለው ያቀርበዋል።
የምስራቅ አፍሪካ የልማት በይነ መንግስት ኢጋድ ለስደተኞችና ከስደት ተመላሾች ጥራት ያለው ትምህርት ተደራሽ ለማድረግ እየሰራ መሆኑን አስታወቀ። በትምህርት ላይ ትኩረቱን አድርጎ የሚወያየው የኢጋድ ጉባኤ ጥራት ያለው አካታች ተደራሽ ትምህርት ለስደተኞችና ከስደት ተመላሾች በሚል መሪ ሀሳብ በአዲስ አበባ ከዛሬ ጀምሮ ለ3 ቀናት እንደሚካሄድ ተገልጿል። የዛሬው ውይይት በትምህርት ጥራትና ተደራሽነት ዙሪያ እንዲሁም ባለፈው ዓመት የጸደቀው የጅቡቲ ስምምነት ትግበራ ላይ ያተኮረ እንደነበርም ተገልጿል። በኢጋድ አባል አገራት ያለውን የትምህርት ተደራሽነት ችግር፣ ስደተኞችና ከስደት ተመላሾችን ማግኘት ባለባቸው መሰረታዊ የትምህርት እድል ዙሪያ ተግዳሮቶች የሆኑትን ጉዳዮች በመለየት መፍትሄው ላይ ትኩረት በማድረግ ምክክሩ ተካሂዷል። መጋቢት 2021 የተካሄደው የጅቡቲ ስምምነትን ተከትሎ አባል አገራቱ ከራሳቸው የትምህርት ስርዓት ጋር የተናበበ ጥራት ያለው አካታች የትምህርት ስርዓት እንዲዘረጉ የሚያስገድድ ስምምነት አተገባበር ላይም አትኩረው ተወያይተዋል። የኢጋድ የትምህርት ፕሮግራም አስተባባሪ ዶክተር ከበደ ካሳ ኢጋድ ትምህርት ላይ በጅቡቲ በ2017 ስምምነት ካደረገ በኋላ የቀጠናው አንድ ማዕቀፍም ሆነ እንደ አንድ የፖሊሲ ማዕቀፍ አካል ቆጥሮ እየሰራ ይገኛል ብለዋል። የጉባኤው ዓላማ በጅቡቲ ስምምነት አፈጻጸም ላይ ያለውን ለውጥና የስደተኞች፣ ከስደት ተመላሾችና ስደተኞችን የሚያስተናግዱ ማህበረሰቦችን ጥራት ያለው ተደራሽ ትምህርት እንዲያገኙ ማስቻል መሆኑንም አክለዋል። ኢጋድ ጥራት ያለው ትምህርት ለስደተኞችና ከስደት ተመላሾች ተደራሽ ለማድረግ እየሰራ መሆኑንም ተናግረዋል።
ተመልካቾቻችን፣ ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።